አንተ ነበርክ ማለት ነው አይደል? አንተ ውሻ የሆነ ሰማይ
ምን እያደረጋችሁ ነው?
ህይወት ልቀቂኝ!
የህይወት ልጅ አገኘኋት። ምንም ባለመሆኗ ደስ ብሎኛል።
እኔ የምለው ቆይ ለምንድን ነው የሳሮንን ጉዳይ መደበቅ የፈለግሽው?
የዚህ ቤትን ነገር እያወ
ቆይ ሳሮን ናት እንደ አንቺ ነው የወጋችሽ? ሳሮን፣ አንቺ ሳሮን!
ምንድን ነው የሚያስጨው?
ይህን ጩኸት አልሽው ገና ምን አይተሽ? ህይወት ተወግታ ቢሆን ኖሮ ግን ለአንቺ ችግር የለውም አይደል?
ይኸውልህ ብትሞት ምንም አይመስለኝም። እሺ አንቺ ደግሞ ይኸውልሽ ቀንሽን ጠብቂ እሺ።
ምን አልሽ አንቺ?
ዳዊት አሁን ላይ የሳሮንን ክፋትና እንዲሁም ደግሞ ጥቃት ያደረሰችባት ሩት ላይ መሆኗን አሁን ላይ ደርሶበት አውቁ። ሳሮንን ብትሆን ልትደበደብ እንደነበር ተመልክተናል። ከክፋቷ ይገባታል። በሌላ በኩል ደግሞ ሳሚ እውነታውን ስለ ሳሮን አሁን ላይ አውቆ የህይወትን ልጅ የሰረቀቻት እሷ መሆኗን አጣርቻለሁ፣ ደርሻለሁ፣ እንዴት ነው እያለ እየጠየቃት ነው። አብረን የምናየው ይሆናል። ሰላም የቻናል ቤተሰቦች በዓለም ዙሪያ ያላችሁ እንዴት ናችሁ? ፍቅር ሰላም ለእናንተ ተመኘው። በተወዳጁ የህይወት መንገድ ድራማ ዛሬ መታ አሁን ላይ አስመሳይዋና ክፏ መሰሪዋ ሳሮን ክፋቷ በግልጽ አሁን በቤተሰቦቿ ዘንድ እየታወቀ መጥቷል። ሳሮን እንግዲህ በመንገድ እየመጣችም ሰላም የህይወት ጓደኛ ማለት ነው እንግዲህ ህይወት ጽናትዬ በሌላ ስራዋ የምናውቃት ማለት ነው። የእሷ ጓደኛ ሰድበሽኛል በሚል መንገድ ላይ አስቁማም ቢሆን ልትመታት ስትል ወንድሟ ዳዊት ደርሶ ገላግሏቸው ነበር። እህቴ እኮ ናት ለምን ትመቻታለች ብሎ ነበር። ከእሷ እናት የኔ ባዳነት ሺ ጊዜ ይሻልሃልም ብለዋለች። ታዲያ በዛም መካከል እሱ ከገላገላቸው በኋላ መታት ነበር እኮ አንተ አትመጣም እያለች ጉራዋን እየተናገረች የማይሆን ነገሯን አቅምሽን እኮ አየው ሲላት ተቆጥታ ወደ ቤት ነበር የመጣችው። ታዲያ ህይወትን በተቀመጠችበት ሩት ወደ እሷ ሄዳ ለምን ትጨነቂያለሽ? ስለምንድን ነው እያለች እየጠየቀቻት ነበር። መድኃኒቱ ቦርሳዋ ውስጥ እንግዲህ ባለፈው እንደደበቀችባት ባለፈው ክፍል ላይ እናስታውሳለን። በዛ መሀል ሳሚ አግኝቶት አንቺ ነሽ ወይ እያለ እየጠየቃት እያለ ነበር የባለፈው ክፍል ካስታወሳቸው ያለቀውና ስለዚህ ጉዳይ እያሳሰባት ነበር። ታዲያ ሩት ይቺ የማትረባ በአንቺ ልታሳብብ ፈለገች ስትል ህይወት ያኔ ማናት እሷ ስትል ነበር የጠየቀቻት። ሩት አሁን ላይ እሷ እንዳደረገችው ታውቅ ነበረና ታዲያ ህይወት አይ ምንም አይደለ እዚሁ ነው ብላታለች። ታዲያ ህይወት ለምንድን ነው ግን እኔ ዳዊት እንዲሞት እፈልጋለሁ እንዴ? ቢሰማ ከእውነት ይመስለውና እኔን ይጣላኛል። እኔ እኮ እሱ በጣም የምወደው ሰው ነው ስትል ነበር። ሩትም ታዲያ አዎ በጣም ነው እሱም የሚወድሽ ስትል ነበር። ያ ምስልሽ ደግሞ በሌላ ነገር እንዳታስቢ ብላታለች። ህይወት ስለምንድን ነው እኔም እንደዚህ አይነት ነገርማ አላስብም፣ ግን ለምንድን ነው እኔና ዳዊት ስንቀራረብ በመሀላችን አንቺ የምትገቢው ያለቻት ነው። በእርግጥ አውቃለሁ ወንድምሽ ነው፣ ወንድምሽ እንዳይጨነቅና ያልሆነ ቦታ እንዳይሄድ እየጠበቅሽ እንደሆን ስትል ሩት እንደዛ ማሰቢያ አይደለም፣ አይ እንደዛ ገባው እንዴ ጣልቃ እያለች ነበረ ስትነግራት የነበረው። ታዲያ እንደዚህ ብላ ነበር እሷ ሩት እኔ ለማንኛውም እኔ አሁን ብዙ ሀሳብ አለብሽ የእሱ ነገር የሚያስጨንቅሽ ይመስለኛል እያለች ስትነግራትም በጣም ብዙ ነገሮች አሉብኝ፣ ልጄም ጠፍታለሽ፣ ቤተሰቦቼንም አላቅም፣ ስራም የለኝ፣ እንደኔ አይነት ሴት ማን ይፈልጋል ስትል ነበር የነገረቻት። እንደሱ ለማለት ፈልጌ አይደለም። ለማንኛውም ሩት ዳዊት እንደዚህ ስትል ነበር የጠየቀቻት። ከሌላ ሴት ጋር date እያደረገ ነው እሱን ስለጀመረ ብዬ ነው ስትል ነበር የነገረቻት። ያኔ ህይወት በስሜትም ቢሆን ምን አገባኝ እኔ ብላለች። ግን ቆይታም ቢሆን እስኪ ፎቶዋን አሳይኝ ማለትም ደግሞ ጠይቃት ነበረ ማለቷን አልተወችም። ሩትም ከአንዳንድ ስልኳን አውጥታ ፎቶ ይሄ ነው ብላ ስታሳያት ህይወት ከተመለከተቻት በኋላ ታምራለች ስትል ነበር የመለሰችው። ታዲያ ወዷታል ማለት ነው ዳዊት ስትልም የሆነ ከፍቷትም ቢሆን እሷ ስለምታፈቅረው ዳዊትን እውነታውን እስካላወቀች ድረስ ሩትም አዎ ቀይ አበባ ሰጥቷታል ስትል ህይወት ያ ማለትም ወዷታል ማለት ነው ስትል ሩት ወንድሜ ቢያገባ እጅግ በጣም ደስ ይለኛል ስትልም በጣም ጮኻ ነበር ደንግጣ ቢያገባ ወይስ አገባ ብላ የጠየቀቻት። ምነው ደነገጥሽ? አትደንግጭ፣ እኔ እኮ ወንድሜ ቢያገባ አልኩኝ እንጂ አገባ አላልኩም ስትላትም አገባ ብቻ ግራ የገባት እይታ ተመልክተንባት ነበር ያኔ። ይሄን እያወሩ ያለ ዳዊትና ሳሮን ወደ ቤት መጥተዋል። ሳሮን በጣም ተናዳ እሳት ጎርሳለች። ታዲያ ሳሮንና ህይወት ዳዊት ምን ሆና ነው ሲሉት ከሰላም ጋር ተጣልታ እንደነበረ ነግሯቸዋል። ታዲያ ያኔ አይ ሰላም ይች እኮ እብድ ናት፣ ለምን ከእሷ ጋር ትጣላለች እያለች ነበር። የእሷ ጓደኛ ስለሆነች ለእሷ ጦስ እሷ ናት ምክንያቴም ብላ ተናግራለች። እና አይዞች ተረጋጊ፣ ምንም አትሆንም ብሏታል ዳዊት። ሳሚ እንግዲህ ሶፋ ላይ በተቀመጠበት ነበረ መድኃኒቱን ይዞት እንደነበር በኪሱ ስልኩን ሲያወጣ መድኃኒቱ ሶፋ ላይ ወድቆ ነበር። ያኔ ዳዊት ተመልክቶ አንስቶት ነበር። ይህ ምንድን ነው ሲልም ጠይቆት ነበር። አምጣው ዝም ብለህ ሲል እኔ ያሰብኩት ብቻ እንዳይሆን አንተ ነበር እንዴ ልገለኝ የነበረው በማለት ተነስቶ ዘሎ ሲያንቀው ህይወትም ጩኸታቸውን ሰምታ በመሀል መታገላግላለች። ታዲያ ተው እንጂ በምክክር አድርጉት ለምንድን ነው ስትልም ዳዊት ሊገለኝ ነበር እኮ እያለ በሱ ላይ ዛቻውና በጣም ተናዶበታል። ህይወት መድኃኒቱ ከኔ ቦርሳ ውስጥ የተገኘ ነው ሳሚ ነው ያገኘው ስትልም እውነቱን ተናግራለች። ሳሚ በሰዓቱ እውነቱ እንድትናገር ባይፈልግም አዎ እውነቱን ከተናገርሽ ማዎ ከእሷ ቦርሳ ውስጥ ነው ያገኘሁት፣ እንደውም እሷን እያፋጠጥኩ አልነበረ፣ ስለዚህ አይደለም ያደረግኩት። አሁን ላይ ብታምንም ባታምንም እውነቱን ስነግርህ እኔ እንዳላደረግኩ ተናግረሃለሁ። ካላመንክ ደግሞ የራስህን የፈለግከውን ነገር አድርግ እያለው ነው። ህይወትም ቢሆን እሱ አይመስለኝም እኮ ዳዊት ብቻ እዚህ ቤት ውስጥ የሆነ መንፈስ አለ ስትልም ዳዊትም ቢሆን እሷን አላመናትምና አንቺ ለድሮ ባልሽ መቆርቆርሽ ነው የሚል ነገር ነበር የተናገረው ብሏት ነው ሄደው። ያኔ ታዲያ አይ ሌላ ድርብ ችግር መጣ ብላ በራሷ እያዘነች ነበር። እንግዲህ በሌላ በኩል የተመለከትነው ሩት የዲኤንኤው ምርመራ የህይወትን ውጤት ይዛው መታለች። ለሳሚም ስትሰጠው ውጤቱ ትክክል አይደለም፣ ያ ማለት እህታቸው እንዳልሆነች ድሮን ቀድሜ ነግሬ ነበር፣ ይኸው ውጤቱ መሰከረ ስትል ሳሚ አሁንም ውስጥ ያላመንም ብሏታል። ሩት አስቀየርሽው ልትለኝ ነው አይደል ደግሞ እያለች ስትጠይቀው ነበረ። ሳሚ ታዲያ ባለፈው እኮ ጫት ገዝተሽ ሳትቅሚ ቆሻሻው ስጠያየውሽ ለምንድን ነው የምታስመስይው? አትቅሚም አይደል እያስመሰልሽ ነው እያላት ነው። ሩት ታዲያ አሁን ላይ ነው እንጂ የተውኩት ቅም ነበር አይነት ነገር ብላለች። ይልቁንስ ገንዘቡን በአግባቡ ተጠቀም፣ ለነገሩ ገንዘቡ ምን እያደረክበት ነው ስትል ጠይቀው ነበር። ሳሚ ታዲያ ሁሉም ነገር አሁን ላይ በገንዘብ እኮ ነው የሚገዛው እያላት ነው። ቢሆንም እንደዚህ በአግባቡ ብትጠቀም ነው የሚሻለው። ለነገሩ እኔ ለምኜ ሳሮን አጭበርብራ ለምታመጣው ገንዘብ ስትል ያኔ ሳሚ ነገሩን ትኩረት ሰጥቶ አጭበርብራ ማለትሽ ስለምንድን ነው የምታጭበረብረው ከየት ነው ብሎ ጠይቋታል። ያኔ ተሳስቼ ነው ብላ ሩት ማለቴ እኔ አጭበርብሬ ለማለት ነው ስትል አይ አታስመስይ ንገሪኝ እውነቱን ብሏታል። ሩት ታዲያ እውነቱን ማወቅ ከፈለግ እኔን ሳይሆን ሳሮንን ጠይቃት ብለዋለች። ሳሚ የምታውቂው ነገር ካለ ንገሪኝ ስላት ሩት አላቅም ብቻ አሉባልታ ነው ብለዋለች። ሳሚ ነገር በጣም ጥርጣሬ ውስጥ ስለከተተው አሁን ላይ ጥርጣሬ ከተትሽ እያላት ነው። ሩት እንዴት ጠረጠርሻትም ብሏት ነበረ። ሩት ግን ስራዋ ነው፣ አዎ ስራዋ ነው የሚያስጠረጥረው ሳሚ ብለዋለች። ታዲያ እንደዚህ ካለ በኋላ ካለችው በኋላ ነገሩን አጣርታ እንድነግረው ቢፈልግም እሷ ግን ስራ አለብኝ class ም አለብኝ ብለው ነበር ትታው የሄደችው። ያኔ ሳሚ ውስጡ በነገር እየተብሰለሰለ ነው። ሰላም እንግዲህ በምሽትም መታ አግኝታት ነበረ ህይወትን። ለምንድን ነው እንደዚህ ያደረግሽው ስትላትም ገና ገላታለሁ፣ ሁሉንም ቤተሰብ እጣላለሁ እያለች እንደውም ያንቺ ቤተሰብ ልጅ ጠፋብኝ ያሉ ተገኝተው ነበረ አትፈልጊያቸውም ወይ ስትል ህይወት አሁን ላይ እነሱን የመፈለግ ሀሳብ የለኝም ቆይቼ ስረጋጋና ደህና ስሆን ነው የምፈልገው እንጂ ስትል ሰላም ታዲያ የማይባሉ ነገር ነገሩ ቤተሰቦች ያሉት ድሀ ቢሆኑስ እያለች እሷንም ደስ የማይል ነገር ስትናገራት እሷን በቃ ሂጂ ሌላ ጊዜ ብላ ትታት ይገብታለች ማለት ነው። ሩት ስልክ ደውላ የህይወት ልጅ እንደተገኘችም ሰምታለችም ነግራቸዋለች። በጣም ደስ ብሎኛል ተመስገን፣ ግን ወደዚህ ቦታ አላመጣትም ምክንያቱም ለደህንነቷ ለህይወት ባሳያት ደስ ቢለኝም ሳሮን ደግሞ በህፃኗ ላይ የሆነ ነገር ልታደርስ ስለምችል safe የሆነ ቦታ ነው ያውቃለሁ፣ እዛ አስቀምጣታለሁ እያለች ተመልክተናል። ህይወት እንግዲህ ሩትን የሳሮን ጉዳይ ለምን ደበቅሽው ብላታለች። ምክንያቱም በስለት የወጋቻትን ታዲያ ዳዊት ቢሰማ ጥሩ አይደለም፣ በዛ ላይ ደግሞ እሷ ሞት ነበረ እያለች ስትነግራት ይቅርታ እንኳን አላለችሽም፣ እኔ ለእሷ በጣም ብዙ አሰብኩ ስትላት ነበር። ሩት ሳሮን እኮ ስራዋ ከብዷት አሳፍሯት ለአይኗ እንኳን አላየችኝም፣ ግን ሰው እንዴት እህቱን ይወጋል እያለችም ተመልክተናታል። ታዲያ ያኔ ዳዊት ሰምቶ ነበር kitchen ውስጥ ሁሉን ነገርና ቀጥታ ነበር የመጣው። እሷ ናት እንዲወጋችሽ ለምን ደበቅሽኝ? በማለትም እሷ የት ናት አሁን ብሎ በጣም ተናዷል። ለእኔ ብላ እንደነበረም ለማንኛውም ግን ህይወት እኔ ነኝ እሷ ጋር የተጣለው ስገላግላቸው ነበረ እሷን የወጋቻት ስትል አንቺ ብትሆኝስ በማለት ጠርቷታል። ሳሮን ታዲያ ምንም ነገር ጉዳዩ አልመሰላት። ሲጠራት ምን ትጮኻለች እያለች ነበር የመጣችው። ገና ብዙ አደርጋለሁ እንኳን መጮህ ለምንድን ይሄን ያረግሽው ሲላት ለእሱ አልነበረም ታውቃለች ደግሞ ላንቺ እንዳልነበር አይደል ህይወትስ ቢሆን ሲላት ስለ እሱ አይመለከተኝም አይገባኝም ስትል ነበረ ሀሳብ የሰጠችው። ሳሮን ያኔ ታዲያ ይቅርታ ሩትዬ ላንቺ እንዳልነበር ታውቂያለሽ እና እሷ ብትሞት ምን ልትሆኝ ነበር ሲላት ዳዊት ብትሞት ግድ የለኝም አይመለከተኝም ስትል ተነስታ ነበረ በጥፊ የመታት እሱ ተነስቶ። ሳሮን ያኔ ታዲያ በጣም ተናዳለች። ወንድሜ እጁ ላይ እኔ ላይ እንዲያነሳ ፈቀድሽ በማለት እሷ እንደገና ልትመታ ስትሄድ ሩትን በመከላከል ላይ እያለች ሩት ሆዴን አመመኝ በሚል ምክንያት ነገሩ እንዲረሳሳና ጸቡ እንዲበርድ አድርጋለች። ወዲያውኑ ትኩረቷን ወደ እሷ እንድትስብ። በሌላ በኩል እንግዲህ ሳሚ የሳሮንን ጉድ ስላወቀ ወደ ተኛችበት ክፍል ሄዶ ቀስቅሶ የህይወት ልጅ አንቺ እንደሰረቅሻት እውነቱን ደርሼበታለሁ፣ አትዋሺ፣ ንገሪኝ የት አደረሻት እያላት ነው። ታዲያ ሳሮን ያለምንም መደንገጥ ዘና ብላ የዛሬው prank ይሄ ነው ወይ ስትል እስከ ዛሬ ድረስ ጉድ ያረግሽን እዚህ ቤት ውስጥ ችግር የፈጠርሽው አንቺ ነበርሽ። አሁን ግን ተረድቻለሁ፣ እውነቱን አውቄያለሁ፣ ዝም ብለሽ አለቅሽም ነገር እያላት ነው። ሳሮንም ተሳስተሃል፣ እኔ እንዴት ምን ያገናኘኛል ከሷ ልጅ ጋር እያለች ነው። ታዲያ ሳሚ እውነቱን አውቃለሁ ንገሪኝ ዝም ብለሽ ካንቺ አፍ ሲላት ወዲያውኑ ነበረ ደንገጥ በማለት faint ነቅላ የወደቀችው። አሁን እያስመሰልሽ ነው ሲላት ግን በጣም faint በልታ ወድቃለች። ያኔ ደንግጦ ሳሚ ውሃ ላምጣልሽ ብሏት ሄዷል። በሌላ በኩል በመጨረሻ ያየነው ሩት የሆነ ነገር እየፈለገች ነው። በጨለማ ውስጥ የሆነ ቤት እየሄዱ ነው። ታዲያ ከኋላ ከኋላዋ ሳሚ እየተከተላት ነው። ሩት እንደተከተላት የምታውቅ አይመስለንም። የሆነ ሰው ግን ሩትን የሚጠብቃት ሰው አለ። ልክ እንደደረሰችም ታዲያ አፏን እፍን አድርጎ ድምፅ እንዳታሰማ አድርጓታል። ያ ማለት እሷን እያገታት አይመስለንም። ሳሚ ያሉበትን ሁኔታ እንዳያቸው ይመስለኛል እንደዛ ያደረገው። ታዲያ ሳሚም ድምፅ ስለሰማ ወደ እነሱ ነበር ተከትሎ ሄደው። እሱም ቢሆን እንዳያዩት ይደበቃል፣ እነሱም እንዳያቸው ይደበቃል። ከሩት ጋር ያለው እንግዲህ ወንድሟ ሊሆንም ይችላል ብለን እንገምታለን እንጂ ወንጀለኛ ሩትን እያፈናት ነው ብለን አናስብም። የሳሮን ክፋት አሁን ላይ ሁሉም ነገር ተገልጾ ታውቆባታል። ቀጣይ ክፍል ግን ምን ሊሆን ይችላል? ሳሮን ወዴት ትሄዳለች? ህይወት እስከ ልጇ ጋር ትገናኝ ይሆን? ምን ይሆናል? ግምት አስተያየታችሁን አስቀምጡ። ሀሳብ አስተያየታችሁን ጻፉልን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሆኑ። አብራችሁን ስለቆያችሁ እስከ ቀጣይ ክፍል እስከምንገናኝ እጅጉን በጣም አመሰግናለሁ። ሰላም ሁኑልኝ።